እንዴት ናችሁ ጓደኞች? ዛሬ ደግሞ የምናወራው እንዴት CMHYD ወይም climate model data for hydrological model የሚለውን ተጠቅመን NetCDF file ወይም network common data form ያለው data እንዴት extract እና base correct እንደምናደርገው ይሆናል። እንግዲህ ለዚህ ቻናል አዲስ የሆናችሁ ሰዎች subscribe በማድረግ እንድትተባበሩ እንጠይቃችኋለሁ። አሁን ቀጥታ ወደ ቪዲዮ እሄዳለሁ። እንግዲህ ቪዲዮውን እንትኑን ሶፍትዌሩን download በማድረግ መጠቀም ትችላላችሁ። እንግዲህ ሶፍትዌሩ ይሄኛው ነው፣ CMHYD የሚለው ነው። እሱ ከፍታለሁ። ስለዚህ አሁን መጀመሪያ ወደ data እንሂድ። Data ይሄኛው ነው። እንግዲህ regional ወይም global climate model ሁለቱንም extract እና base correct ማድረግ እንችላለን ማለት ነው። ስለዚህ ይሄኛው CORDEX data ነው። ከ CORDEX download የተደረገ ነው። እንግዲህ historical የ15 ዓመት data ነው አሉ። እንደውም future scenario RCP 8.5 የ15 ነው ያለው። እንግዲህ ይሄ መጨመር እንችላለን እንደፈለግነው። የ30 ዓመት ከፈለግን እስከ 30 ዓመት እዚህ መጨመር እንችላለን። የ60 ዓመትም ከሆነ እስከ 60 መጨመር እንችላለን እዚሁ ላይ ማለት ነው። ችግር የለውም። ግን historical data depend የሚሆነው በ observed data ወይ station data ላይ ነው። ስለዚህ ይሄ data የአፍሪካ region data ነው። CORDEX አፍሪካ ነው። እንግዲህ ይሄን download ካደረግን በኋላ እንዲህ አንድ ላይ እንሰበስባለን። Historical እና scenario ን ለምሳሌ RCP 4.5 እዚህ ላይ መጨመር እንችላለን ከፈለግን። ለምን እዛ ሶፍትዌር ውስጥ በተራ በተራ extract ስለምናደርገው እዚህ ላይ መጨመር እንችላለን። ካልፈለግን ደግሞ ለየብቻው መስራት እንችላለን። ስለዚህ ይሄኛውን observed data ነው። Observed data ያስፈልገናል ግድ። Observed data አንደኛው location ኑ ነው። File location ኑ እናዘጋጃለን። እንዲህ ID ሌላ station ካለን፣ አሁን ለምሳሌ እኔ አንድ station አለ፣ አንድ station ብቻ ነው። ሌላ station ካለን ወደዛ መደርደር እንችላለን ወደ ታች። አሁን station ኑ ID number 1 2 3 ምናምን ብለን ወደ ታች መሄድ እንችላለን። File name ኡ ደግሞ የ field file name ኡን ልክ እንዲህ እንጽፋለን። እንደ ፍላጎታችን ነው። Normally እንደ ፍላጎታችን ነው፣ ችግር የለውም ይሄ። ስለዚህ የ area of interest ማለት study area ኣችን ያለበት ቦታ ወይ ደግሞ station ያለበት ቦታ location ነው። Latitude longitude ን እዚህ እንጽፋለን። ከዛ elevation እናስገባለን። እንዲሁ ልክ እንዲህ እናዘጋጃለን። ከዛ በኋላ ይቅርታ፣ ከዛ እንዲህ ካዘጋጀን በኋላ ይሄኛው ደግሞ data ነው እንከፍታለን። ስለዚህ ይሄኛው data የዝናብ ነው፣ የ rainfall ነው፣ precipitation ነው። ከ1976 ይጀምራል እስከ 2019 ነው። የ30 ዓመት data ነው። No, 30 ዓመት ብቻ አይደለም፣ ከ1976 እስከ 2019 ነው normally ይሄ data በአጠቃላይ። ስለዚህ ከ76 የምንጀምር ከሆነ ይሄኛው አመት ይሄኛው year ነው ይሄኛው። ይሄ ደግሞ 0.001 የምለው month ነው። ይሄ ደግሞ day ነው። ስለዚህ starting date እንዲህ እንጽፋለን። 1976 አንደኛ ወር ማለት ጥር ከዛ በአንደኛ ቀን ማለት ነው እንዲህ እንጽፋለን። ከዛ በኋላ ይሄኛው daily ወደ ታች፣ daily daily ወደ ታች እንደረድራለን፣ እንዲህ እናስቀምጣለን ማለት ነው። Daily ነው። ይህ እንግዲህ የምንሰራ በ Excel ነው። በ Excel ከሰራን በኋላ ነው ወደዚህ transfer የምናደርገው። እንግዲህ ይሄኛው በ daily ነው የምናስቀምጠው፣ በቀን ነው የምናስቀምጠው። ለምንድን ነው? አንደኛው CORDEX data daily ነው። CORDEX data daily ስለሆነ ይህም daily እናስቀምጣለን ማለት ነው። እንዲህ እናስቀምጣለን የ rainfall data። ስለዚህ እዚህ የሚያስፈልገን location፣ file location እና data ው ነው። እንዲህ ካዘጋጀን በኋላ እንግዲህ CORDEX data ነው። ይሄ የሞዴሉ ነው። ከሞዴሉ ያወረድነው data ነው። እንዲህ ካዘጋጀን ቀጥታ ወዴት እንሄዳለን? ወደ ሶፍትዌር እንሄዳለን ማለት ነው። So ወደ ሶፍትዌር ሄደን እዚህ እንመጣለን። ከዚህ በኋላ ምንድን ነው የምለው? Select variable ይላል። እንግዲህ variable ምንድነው? Temperature ሊሆን ይችላል፣ rainfall ሊሆን ይችላል። ለጊዜ rainfall እንስራ። Rainfall በ CMHYD PCP የሚለውን precipitation present ያደርጋል። ስለዚህ click on that፣ እሱ ላይ click በማድረግ ከዛ ምንድን ነው የሚመጣልን? Select location file የሚለው ነው። እሱ ላይ click እናደርጋለን። Location file መጀመሪያ location file ማምጣት አለብን ወደዚህ ማለት ነው። ስለዚህ click on that። ከዛ በኋላ data ያለበት ቦታ ቴሌግራም tutorial ይሄኛው ነው። ከዛ location file ያለበት ቦታ observed ውስጥ ነው አይደል? ስለዚህ እሱን እንከፍታለን። Therefore ይሄ location file ነው። PCP የሚለው location file ነው። እሱ ላይ click በማድረግ open እንላለን እዚህ። Okay፣ አሁን እዚህ መጥተዋል ማለት ነው። የፋይላችን የ location file ኣችን summary ነው ማለት ነው። እዚያ ያስገባን ሁሉም እዚህ መጥተዋል። Okay፣ ስለዚህ ይሄኛው ፋይል ከ1976 እስከ 2020፣ ከ2020 ነው እንግዲህ observed ኡ ማለት ነው። ከ gauge ከ station ያገኘነው data እስከ 2020፣ ከ76 እስከ 2020 ነው ማለት ነው። እዚህ ማለት እንችላለን። ስለዚህ አሁን እዚህ ጋር የ bias correction method ኦች ብዙ ናቸው። አሁን እንግዲህ እዚህ አምስት ናቸው ያሉት። ይህን የምንመርጥበት system method እንግዲህ literature review ን በማንበብ እዛ area ኣችን፣ እዛ አካባቢ እኛ የምንሰራበት area የትኛው ሰዎች በየትኛው እንደሰሩ በማንበብ አንዱ መመርጣለን ማለት ነው። ወይ ደግሞ ካስፈለገ ሁሉንም ሰርተን፣ አምስቱንም ሰርተን ከዛ በኋላ በጣም appropriately capture ያደረገው method እንወስዳለን ማለት ነው፣ መውሰድ እንችላለን። Okay፣ ለጊዜ ይሄኛው delta method እንጠቀምና delta change correction እንጠቀምና እንስራ። ይህን ከመረጥን በኋላ እንግዲህ ወደዚህ እንመጣለን ማለት ነው፣ ወደ climate model። ስለዚህ CORDEX data በ SDF file ነው download የሚደረገው። ስለዚህ አሁን ሁለት ነገር እንሰራለን እዚህ በዚህ software በ CMHYD ሁለት ነገር እንሰራለን። አንደኛው extraction ምንድነው? ይህ ፋይል እንዴት ነው የምናነበው የሚለውን ነው። ስለዚህ extraction ነው። ከዛ extract ካደረግን በኋላ እንዴት ነው ደግሞ bias correction፣ አሁን ለምሳሌ ብዙ error ኦች ይሄ ሞዴል ወይ underestimate ወይ overestimate ሊያደርግ ይችላል። ስለዚህ ከበዛም ካነሰም ጥሩ ስለማይሆን በቃ በእርግጥ ከ observed data ጋር compare በማድረግ ከበዛ ካነሰ በጣም exactly ወደ ከ observed data ጋር እኩል ባይሆንም ወደ እሱ የሚጠጋ እንደሚጠጋ እናስተካክላለን ማለት ነው። ስለዚህ መጀመሪያ ምንድነው folder ኡን እናመጣለን ማለት ነው። የምንድነው? የሞዴሉ። ስለዚህ እዚህ ላይ select folder የሚለውን እንመርጣለን። Okay, then ወዴት ነው የምንሄደው? Data ያለበት ቦታ እንሄዳለን። Tutorial, then ይሄኛው ነው። Click ብናደርግበት አሁን አያሳይም፣ ምንም እዚህ ፋይል አያሳይም። ስለዚህ የምንመርጠው ምንድነው? እንዳለ folder ኡን ነው። Folder ኡን መርጠን ከዛ በኋላ በዚህ ላይ click እናደርጋለን። Select folder የምትለውን click እናደርጋለን። ከዛ በኋላ ይመጣል። አሁን እንግዲህ መጥቷል። እንግዲህ variable ኡ ምንድን ነው? Precipitation ወይ PCP ነው። Domain ደግሞ አፍሪካ ነው። እንግዲህ ሞዴሉ ደግሞ ይሄኛው ነው ማለት ነው። ሞዴሉ ይሄኛው ነው። እንግዲህ evaluate የምናደርግበት historical ነው። Future ኡ ደግሞ RCP 8.5 ነው ለጊዜ በ default የመጣው። እንግዲህ RCP 4.5 እዚህ ውስጥ ቢኖር ኖሮ፣ data ችን ውስጥ ቢኖር ኖሮ list ኡ ይመጣል እዚህ ላይ። ስለዚህ የፈለግነውን መምረጥ እንችላለን ማለት ነው። ለጊዜ future scenario እዚህ ላይ ያለው RCP 8.5 ብቻ ስለሆነ እሱን እንመርጣለን ማለት ነው። ከዛ እሱን ከመረጥን በኋላ ይመጣል፣ detail ይመጣል። ምንድነው? Variable ኡ PCP ነው፣ precipitation ነው። File evaluation evaluate የምናደርግበት historical file ነው። እሱ ደግሞ historical file ኣችን ከመጀመሪያ 1991 እስከ 2005 የ15 data ነው። የ15 data ነው ያለ ነው data ችን ውስጥ። እና future ኡ ደግሞ ከ2021 እስከ 2035 ነው። እንግዲህ 2021 normally not future data፣ future data አይደለም። ለምንድን ነው? Already አልፈዋል። እንደ ለ tutorial purpose ነው download ያደረግኩት። እንግዲህ እኛ የምንሰራ ከሆነ ዘንድሮ አሁን ለምሳሌ 2022 ነው፣ 2023 እና ከዛ በኋላ ነው መውሰድ አለብን። ይሄ ለ tutorial purpose ብቻ ነው download ያደረግኩት። ስለዚህ future data ከ2021 እስከ 2035 የ15 data ነው simply download ያደረግኩት። እንግዲህ ይሄ መጨመር እንችላለን። የ30 ዓመትም የ60 ዓመትም ማድረግ እንችላለን፣ እንደየፍላጎታችን ነው ማለት ነው። ስለዚህ ይሄ ካየነው በኋላ ወዴት ነው የምንሄደው? Select folder የምትላለች አይደል? Data ችን ከሰራን በኋላ፣ ኤክስፖርት ካደረግን በኋላ የት ነው save የምናደርገው ነው። ስለዚህ select folder የሚለውን መርጠን ለምሳሌ desktop ላይ፣ ይህም desktop ላይ save እናደርጋለን። ከዛ በኋላ ከፈለግን እዚህ folder ውስጥ ማስቀመጥ እንችላለን፣ ግን ዝም ብሎ desktop ላይ ይቀመጥና select folder ልበል። ከሱ ከመረጥን በኋላ እዚህ ጋር check files የምትላለች አይደል? Active ነች። እሱ ላይ click እናደርጋለን። ከዛ እሱ check ያደርጋል ማለት ነው። አሁን እንግዲህ እሱን check ካደረገ በኋላ አሁን ምንድነው የምለው እዚህ "Use only overlapping time period to calculate the correction parameter" ይላል። ስለዚህ እኛ መስራት አለብን ምንድነው? Overlapped የሆነ፣ ለምን አንድ observed አለ፣ observed data አለን ወይ ደግሞ ከ station የሰበሰብነው rainfall data አለ። አንዱ ደግሞ historical ከሞዴሉ የምናወርደው historical data አለን። ስለዚህ አሁን ሞዴላችን appropriately capture ማድረጉና አለማድረጉን የምናውቀው observed ኡን እና historical ኡን compare በማድረግ ነው። እንግዲህ እሱን ደግሞ compare የምናደርገው አንድ the same year፣ ተመሳሳይ አመት ላይ ከሆነ ብቻ ነው ማድረግ የምንችለው። ስለዚህ ምንድነው use only overlapping time period እሱን check እናደርጋለን ማለት ነው። ከዛ ምንድነው የምንለው? Start processing, okay፣ እሱ ላይ click እናደርጋለን። ስለዚህ እንጠብቃለን። እንግዲህ አሁን ጨርሰዋል፣ ሰርቶ ጨርሰዋል። እንግዲህ አሁን ምንድነው extract ም as well as base correct ም ሰርቶ ሁለቱም ሰርቶልናል ማለት ነው። ስለዚህ አሁን ቀጥታ minimize በማድረግ ወደ ነው የምንሄደው? Save ያደረግነው desktop ላይ ነው አይደል? እሱ ላይ እንሄዳለን ማለት ነው። የፋይሉ ይሄኛው ነው፣ PCP የሚለው ነው። ስለዚህ ይሄኛው እንከፍታለን።
ይሄኛው ነው ማለት ነው። ስለዚህ አሁን ሁለት ነገር እዚህ ላይ አለ። አንደኛው observed ነው፣ ሁለተኛ ደግሞ የሞዴሉ ነው፣ climate model ኡ ነው። ይሄኛው የ climate model ነው። ከ climate model download ያደረግነው ነው። ይሄኛው ደግሞ observed ነው። ስለዚህ መጀመሪያ observed እንየው ከፍታለን። ስለዚህ observed ይሄኛው original ነው እንዳለ data ችን። ለምሳሌ ይህም ከፍት ከ1976 ነው አይደለም በመጀመሪያ ደረጃ ያደረግነው፣ እሱ እንዳለ እሱ ነው ማለት ነው እስከ 2020። ይሄኛው ደግሞ ምንድነው? Location ነው ማለት ነው። ይህ location ነው እንዳለ location ነው። ይሄኛው ግን overlap ነው። Overlapped period ነው። Overlapped ከምን ጋራ? ከ historical ጋር። Historical ከ1991 እስከ 2005 ነው አይደል? ከሱ ጋር እኩል መሆን አለበት። ስለዚህ አሁን ብንከፍት ይሄኛው አያችሁት 1991 ይጀምራል እስከ ስንት? እስከ 2500 ነው ማለት ነው። እንግዲህ ይሄኛው overlap period ነው ማለት ነው። ስለዚህ location ኑ እኩል ያው ነው፣ ምንም እንትን ለውጥ የለውም። ይሄ ነው። ይህን ካየነው በኋላ ወደ ሞዴሉ እንሄዳለን። ይሄኛው ሞዴል ነው፣ Global climate model ነው። እንከፍታለን። እዚህ ውስጥ ሁለት ነገር አለ። ይሄኛው በ delta method በ delta bias correction method ነው የሰራነው አይደል እኛ። ስለዚህ ይሄኛው bias correct እየሆነ ነው። ይሄኛው እዚህ ስር ያለው data bias corrected ሆኗል። ይሄኛው ግን raw data ነው። የዚህ ሞዴል ወይ climate regional የ global climate model እዚህ ይሄኛው raw data እንዳለ ምንም bias correction አልተሰራም። ይሄ historical እንዳለ historical ኡ ነው። የ15 ዓመት bias correction የለውም። ይሄ location ኑ ነው። ምንም location ኑ file location ኑ ነው። ይሄ raw data ነው። ምንም bias correction አልተሰራም። ይሄኛው historical ነው። Normal historical ነው። የ normal የ15 ዓመት ነው። ይሄ overlapped ነው። ይሄኛው ደግሞ future time future scenario ነው። የ future scenario RCP 8.5 future scenario ነው። ይሄም raw data ነው። ምንም bias correction አልተሰራም። ከ21 ይጀምራል እስከ 2035 ነው። ይህም bias correction የለውም፣ አልተሰራም። እንግዲህ ይሄኛው raw data ነው። ይህም አንጠቀምም። እኛ የምንጠቀመው ይሄኛው ነው። በምንም calculation ይሄኛው አንጠቀምም። ለምን? ይሄ bias correction ብዙ ስህተቶች ስላለበት ይሄን መጠቀም አንችልም። እኛ የምንጠቀመው ይሄኛው ነው። Delta change በ delta change ስለሰራን ይሄኛው እዚህ ውስጥ ያለው ነው የምንጠቀመው። እንግዲህ ይሄን እንከፍታለን። እዚህ ውስጥ historical አለ። Historical አሁን historical ይሄኛው ብንከፍት ይሄኛው bias correct ሆኗል ማለት ነው። የተስተካከለ data ነው። ይሄን መጠቀም እንችላለን። Bias correct ነው መጠቀም እንችላለን። ከ91 ይጀምራል። ይህ እንግዲህ እየተስተካከለ data ነው መጠቀም እንችላለን። ግን የ location ኑ ችግር የለውም። ግን እኛ የምንፈልገው overlapped ነው። ከ observed ጋራ ከ observed ወይ ከ station ጋራ overlapped የሆነ ነው። እኛ ለምን compare ስለምናደርገው እሱን ነው የምንጠቀመው። ስለዚህ ይሄኛው normally ይሄኛው ከ91 ከ91 ነው የሚጀምረው። ለምን የ observed data ብዙ ነው። ከ71 ነው የሚጀምረው፣ 71 75 ነው የሚጀምረው። ይሄ ደግሞ ከ91 ነው የሚጀምረው። እንግዲህ overlapped ኡ ከ91 ይጀምራል እስከ 2005 ነው። ከዚህ ከ2005 በላይ እና ከ91 በታች ያለው አንድ ሰው የምንጠቀመው። እንግዲህ ይሄኛው overlapped ነው፣ bas corrected ነው። ይሄ ሌላው ቀረው ምንድነው? ይሄኛው future data ነው፣ future scenario ነው፣ future rainfall data ነው። እንግዲህ ይሄም bias corrected ሆኗል። ይህን ቀጥታ እንጠቀማለን። እና ቀጥታ ለ environmental impact assessment ወይ ለ future analysis ለ further analysis ይህን እንጠቀማለን ማለት ነው። Direct ይሄኛውን እንጠቀማለን። ለምሳሌ ስንከፍት ይሄኛው ከ2021 ይጀምራል እስከ 2035 ነው። Normally የ15 data ነው። ይህ በቂ አይደለም። የ15 data መቼም በ climate change ውስጥ አይሰራም። ይህ ለ tutorial purpose ነው የሰራሁት። Minimum የ30 ዓመት የ30 ዓመት ነው climate change የሚሰራ። እንግዲህ እንደየፍላጎታችሁ መጠቀም ትችላላችሁ። ግን ይሄኛው normally ይሄኛው base corrected ይሆናል። ይሄ directly መጠቀም እንችላለን። ይህን እንግዲህ ከ observed ጋራ compare በማድረግ change እንዴት ነው፣ rainfall ወይ precipitation ወደፊት ይጨምራል ወይስ ይቀንሳል የሚለው ከዚህ ነው። ከዚህ ከ observed ጋራ ነው። ከ observed ጋራ compare አድርገን ነው እንግዲህ የምንጠቀመው። ይሄኛውን directly መጠቀም እንችላለን። ይሄን ምንም ሳንነካ ይሄኛውን እንጠቀማለን ማለት ነው። Okay፣ እንዳለ እንጠቀማለን። ይሄ location ነው፣ ችግር የለውም። ከዚያው ጋር አንድ ነው። Location አስፈልገንም። እንግዲህ ይሄኛው እንዳለ እንጠቀማለን። Overlapped ኡን፣ ይሄኛው overlapped ኡን ከ observed ጋር compare እናደርጋለን ማለት ነው። ይሄ ደግሞ compare የምናደርግበት አንደኛ በ graphical method፣ ሁለተኛ ደግሞ በ statistical method CV ውን፣ standard deviation ኑ፣ mean ኑ ምንም ተጠቅመን compare እናደርጋቸዋለን። እንግዲህ ብዙ method ኦች አሉ። እሱ በሌላ ጊዜ ሌላ ጊዜ እናያለን። እንግዲህ ይህን ይመስላል። እኛ check የምናደርገው እንግዲህ ማለት የምንችለው ለምሳሌ ይሄኛው observed ነው አይደል? Overlap አለ። ይሄን እንከፍታለን። ይሄ አንደኛ original ነው ማለት observed data ነው። Overlapped የሆነ ነው። ሌላ ደግሞ እዚህ ውስጥ ደግሞ አንደኛ ይሄኛ raw ነው፣ ምንድን raw data ነው። እሱን እንከፍታለን። ከዛ overlapped ከፍታለን። እዚህ ይሄኛው ነው። ይሄኛው ምንድን ነው? ከ Global Climate Model download የተደረገው ነው። ግን base correction አልተሰራም። Raw data ነው። Okay፣ ይሄ ሌላ ደግሞ ምንድን ነው? ይሄ እንግዲህ raw data ነው። ይሄኛው ደግሞ base correction የተሰራ ነው። የትኛው ነው? ይሄኛው overlapped የ base correction ተሰርቷል ማለት ነው። እንግዲህ እነዚህ ሶስቱን compare እናደርጋቸዋለን ማለት ነው። Okay፣ አሁን እንግዲህ ይሄኛው okay ይሄኛው እንግዲህ በ base correction የተሰራ ነው። በ base overlap ደግሞ base correction የተሰራ ነው። Base correction ተሰርቷል፣ ግን historical ነው። ይሄኛው ደግሞ ይሄኛው ከዚህ ስለሚመሳሰል ነው። Raw data overlap ይሄኛው normally ይሄኛው raw data ነው። እስኪ እናያለን። Raw data ነው። ከ Global Climate Model ያወረድነው ግን raw data ነው። Bias correction እዚህ ላይ አልተሰራም። ይሄኛው ማለት ነው። ይሄኛው ማለት ነው። ይሄና ይሄ አንድ ናቸው አይደል? እና ይሄ አንድ ናቸው። No, no, no፣ ይቅርታ፣ ይሄ location ነው። ይሄኛው ነው። ይሄ ይቅርታ፣ ይሄኛው አይደል? PCP 00 OVL አይደል? ይሄኛው ለ PCP ይሄኛው ነው። አዎ ትክክል። ይሄኛው bias correction አልተሰራም። Raw data ነው። ይሄኛው raw data ነው፣ ግን ከ Global Climate Model ያወረድነው ነው ይሄኛው። Okay፣ ይሄኛው ደግሞ ከዚህ እናያለን። ይሄ ደግሞ bias correction የተሰራ ይሄኛው። Okay፣ ይሄኛው ከ Global Climate Model ያወረድነው ነው። እሱም ያወረድነው ነው፣ ግን እዚህ ይሄ bias correction ተሰርተዋል። Bias correction ተሰርቷል። ይሄኛው ነገሩ ምንድነው? ይሄኛው ነው አይደል? እሱ ደግሞ observed ነው። Observed ነው። ይሄኛው observed ይሄኛው ነው አይደል? ይሄ P 0 up to 0 0 up to 4 እስከ 4 ነው OVL። ይሄኛው አይደል? ይሄኛው observed data ነው። ስለዚህ አሁን እኛ አሁን ለምሳሌ ይሄኛው observed data ነው። ይሄ bias correct የተደረገ ነው። ስለዚህ አሁን እኛ compare የምናደርገው ይሄና bias correct የተደረገና observed data ነው ማለት ነው። ስለዚህ አሁን ለምሳሌ ይሄ 0 ነው፣ 0 0 ነው፣ 0 0 ናቸው አይደል? እዚህ 40 40 እኩል ናቸው። ሁለታችን 1.5 1.5 እኩል ናቸው። እኩል ባይሆኑም ይቀራረባሉ። አሁን ለምሳሌ ይሄኛው ደግሞ raw data ነው። ይሄኛው raw data ነው እንዳለ ከ Global Climate Model እየተወረደ ነው። ከዛን ያወረድነው ነው ይሄኛው። እንግዲህ ይሄን ከዚህ ጋር compare ማድረግ እንችላለን። ይሄ bias correction አልተሰራም። ይሄ bias correct ሆነዋል ይሄኛው። ስለዚህ አሁን ይሄን አያችሁ፣ ይሄ እንዳለ 0 ነው። ይሄ 40 40.9 ነው። ይሄ 0 ነው። Bias correction ይሄ bias correction አልተሰራም። ይሄ bias correct ሆነዋል። ስለዚህ ቀጥታ ከ CORDEX ያወረድነው data ቀጥታ አንጠቀምም። ለ further analysis ወይም ለ climate change impact assessment መስራት አንችልም ማለት ነው። ቀጥታ አንሰራ፣ ቀጥታ ወስደን አንሰራም። መጀመሪያ bias correction መስራት አለብን። አያችሁ፣ ይሄን አሁን ለምሳሌ underestimate አድርገዋል ማለት ነው። አሁን እዚህ underestimate አድርገዋል፣ 0 ነው፣ እዚህ 40 ነው። Underestimate ነው ከእንትኑ ጋር በጣም underestimate በጣም ቀንሷል ማለት ነው። ስለዚህ bias correction ለዚህ ነው የሚያስፈልገው። ሌሎችም እንደዚህ መጠቀም compare ማድረግ ትችላላችሁ። እንግዲህ ይሄን ይመስላል። እንዲህ ይሄን ይመስላል። ቪዲዮ በጣም እንደሚጠቅማችሁ አልጠራጠርም። እንግዲህ እንትኑ data ው እንዴት arrange በደንብ እንዴት prepare እንደምናደርገው ከከበዳችሁ በሌላ ቪዲዮ ሰራላችኋለሁ። ለዛሬው ቪዲዮ ይህን ይመስላል። ስላዳመጣችሁን በጣም አመሰግናችኋለሁ። ቻው።